በየካሪክለሙ በየትምህርት ካሪክለሙ መግባት ያለበት ግፍ ተማሪ ግፍን መማር ካለበት ከወልቃይት ጠገዴ ማህበረሰብ የደረሰበት ግፍ ነው መማር የሚችለው። ግፍ እንደ ትምህርት ከሆነ ወልቃይት ጠገዴ ማህበረሰብ ላይ የደረሰው ግፍ ካሪክለም ውስጥ ተቀርጾ መግባት መቻል አለበት።
ኧረ አማራ ዋርካው በየምድር ዋርካው በየምድር ዋርካው ዋልድባ ዲማው ወልቃይት ጠገዴ አገሬ ዋርካው ዛፍ ጥላው ሲያስጠልል ቅርንጫፍ ቅጠሉ ቆርጦ ፈልጦ አሰረው የተጠጋው ሁሉ ቆርጦ ፈልጦ አሰረው የተጠጋው ሁሉ።
በእውነት ይህ ሁሉ መዓት በአማራ ሕዝብ ላይ የደረሰው በትህነግ ጉብዝና አይደለም። በእርግጥ ትህነግ መንግስታዊ መዋቅር ተጠቅማ የአማራን ሕዝብ በመላው ኢትዮጵያውያን ከማስጠላት ባለፈ ከፍተኛ ኢኮኖሚያዊ አሻጥር ስትሰራ ኖራለች። ህወሓት ወያኔን አቅም የሆነው ግን ወዳደሩ ጥቅመኛ ወልቃይት ጠገዴና ጠለምት አካባቢ የሚገኙ የአካባቢው ተወላጅ የሆኑ ውስን ባንዳዎች ናቸውም ይሉናል።
እነ ገብረ መድኅንን እኮ እነ ሰፈር መለሰን እነ ኪዳነ ማርያምን እኮ ሲያሳድዳቸው የነበረ የአድርቃይ ባለስልጣናት ናቸው። ህወሓት ብቻውን አይደለም። እንዲሁ በዋናነት ህወሓትን እንበለው እያልን እንጂ መመሪያ ሰጪ እሱ ስለሆነ ብለን እንጂ እነማን እንደሆኑ እናውቃቸዋለን።
ይህ የቀብር ስነ ስርዓት አርበኛ ጉበን ነጋሽ ይብራ በወያኔ ሰላይ በገንዘብ በታገዘ ተገደለ። ጉበን ነጋሽ የተገደለው የወልቃይት ጠገዴን ወደ ትግራይ መካለል አምኖ ባለመቀበሉ ከጀግኖች የወልቃይት ጠገዴ አርማጭሆ እንዲሁም የወያኔን ስርዓት ጠልተው በኤርትራ በረሃ ተሰደው ይኖሩ ከነበሩ አማራዎች ጋር በተባበረ ክንድ የወያኔን ወታደር ድባቅ ይመታ ነበር። ይብራን የጠላት ጥይት እንደማይደፍረው ያየችውና የተረዳችው ትህነግ ወያኔ የወሰደችው አማራጭ የቅርብ ሰውን በገንዘብ ገዝታ ጓደኛዬ ባለውና ባመነው ሰው ለማስገደል ወሰነች። ተሳካላትም። ለሆዱ ያደረው ሆዳደሩ ደርሶ አያና ጉበን ነጋሽን ወይም ይብራን ገድሎ የወያኔ ቁጥር አንድ ታማኝ ለአማራ ልጅ ደግሞ አይነ ጥላ ገዳይ መቅሰፍት ሆነ። ለ12 ዓመት ያህልም ታጋይ ጉበን ነጋሽ ወይም ይብራ ከተገደለበት ጎደቤ ስናር በረሃ ውስጥ አስከሬኑ ጫካ ላይ እንዲኖር ቤተክርስቲያን እንዳይቀበር ከፍተኛ ክትትል ያደርጉ ነበር። ለ12 ዓመትም አጽሙ ጫካ ላይ ኖረ። ወላጅ እናቱ፣ እህቶቹ፣ ልጆቹም እንዳያለቅሱ በደህንነት በወያኔ ስርዓት ከላይ ተመድቦ ተከልክለው ኖሩ። ጊዜ ለኩሉ ደረሰና የአርበኛ ጉበን ነጋሽ ወይም ይብራ አጽም ከ12 ዓመት የጫካ ቆይታ በኋላ ወላጅ እናቱ፣ እህቶቹ፣ ዘመድ አዝማዶቹ፣ የትግል አጋሮቹ፣ ጀግናው የአርማጭሆ የወልቃይት ጠገዴ፣ የቋራ መተማ፣ የአጅሬ፣ የጃኖራ፣ በጌምድር አማራዊ ነፍጠኞችና አርበኞች በተገኙበት በዚህ መልኩ በአብደራፊ ከተማ መድኃኔ ዓለም ቤተ ክርስቲያን አጽሙ በክብር አረፈ። እናት 12 ዓመት የተረገዘና ዓይን ያሳበጠ አእምሮ የሚያደማ እንባ አዘነበች። ነፍጠኛም እንደ አባቶቹ ፎከረ፣ ሸለለ፣ አቀራራ። የወልቃይት ጠገዴ አርበኝነት የዓላማ ጽናትና ፈተና እንዲህ ጣሪያ የነካ ነው።
በክላሽ መጣ ሻለቃ። ገዳይ ማራኪ ከቤቱ በታች አለ እንጂ እኮ ገዳይ ማራኪ ከቤቱ በታች እናቱ እያየ
ተኩሶ መግደል አንድ ዓላማ ነበር። በማናውቀው ሴራ ቅማንት፣ አማራ፣ ክርስቲያን፣ ሰላም እያሉ በማናውቀው ሴራ ቅማንት ያልተኮሰው ቅማንት ያልገደለንን ቅማንት ገደላቸው ብለው ሜዳ ላይ ዘፍዝፈውት ይገኛሉ። እኛ ቅማንት ጋር እንጣላለን። ሰላም ቤተክርስቲያን ያልተኮሰውን ሰላም ነው የተኮሰው እያሉ ራሳቸው ይተኩሳሉ። ቤተክርስቲያን እነሱ ያቃጥላሉ፣ ሰላም ነው የተኮሰው ይላሉ። እንዲህ አድርጋ ነጣጥላ ያው እንደዚህ ለግፍና ለበደል አድርሳን ትኖራለች።
ትህነግ ነፍስ ባላወቁ ሕፃናት ላይም ይህ ሞራላዊ ድርጊት ስትፈጽም ኖራለች።
ለምሳሌ ህፃን ፋሲል የሚባለው ልጅ የ5 ዓመት ከምናምን ነበር በዛ ሰዓት፣ በ2009 ነበር የጠየቅነው። ለምሳሌ እኛ ነበር የጠየቅነው እና ምንድን ነው የሚለው? ፋሲል ምንድን ነን ትለዋለህ? አማራ። እኛ የማን ልጅ ነህ ትለዋለህ? የፋሲል ደሞዝ ይላል። ፋሲል ደሞዝ በእኛ አካባቢ በጣም ይወደዳል እና አልረሱትም በሚለው ሁኔታዎች ምናምን እና የፋሲል ደሞዝ፣ እኛ ምንድን ነን? አማራ። ወልቃይት ምንድን ነው? አማራ። እና አሁን ተገምግሞ ነበር። ህፃን ልጅ ነው። እነዚህ ሰዎች አማራ ነን የሚሉ ህፃናቶች ውስጥ ገብተዋል። ፋሲል የሚባል ልጅ እንደዚህ መናኸሪያ አካባቢ ቤቱ እያስቸገረ ነው፣ እንደዚህ ይላል። እና ማነው የገመገመ ሲባል የአካባቢው ካድሬ አቦ ሂማሙ የሚባል አለ። አቦ ሂማሙ ምን ብሎ ነው የገመገመ? ይሄ ልጅ አማራ ብሎ አድክሞናል።
ንሕና እንታይ ኢና? ወዲ መን ኢኻ? ወዲ መን?
ወዲ ፋሲል ደሞዝ።
ፋሲል ደሞዝ መን ኢኻ ንስኻ? እንታይ ኸ? ኣምሓራይ ዲኻ? መን እዩ ገምጊሙካ? መን ገምጊሙካ? መን ገምጊሙካ?
መን ገምጊሙካ?
እንታይ ኢሉ?
እንታይ ኢሉ? እዚ ቆልዓ ኣምሓራይ እንዳበለ ተጣሊና።
ወልቃይት እንታይ እዩ?
አንገት ዘፍተን አንቀርም።
በጣም የሚገርመው አንድ የሆነች ህፃን KG 1 እና KG 2, 3 የተማሩ ህፃኖች ናቸው። እነዚህ ምንም አያውቁም። ተሃድሶ ተብሎ ሰኔ ላይ ተሃድሶ ተደርጎላቸው ለእነዚህ ህፃኖች ምንም የማያውቁ ትግርኛ ዘፈን ተደረገላቸውና ማንም የወልቃይት ተወላጅ ህፃን አልነሳም አለ። የትግራይ ተወላጆች ተነስቶ ዘፈኑ። እነዚህ ህፃኖች ዝም አሉ። መጨረሻ ላይ ምን አረገ ብሎ አስተማሪ ምን አረጉ? እነዚህ ህፃን ናቸው፣ ምንም አያውቁም። እሺ አማርኛ ስናደርግላቸው ሲባል አማርኛ ሲደረግላቸው እንዳለ ፈርሶ ነው የተነሱ። እነዚህ ምን እኛ መለመል ናችሁ ወይ አማራ ናችሁ ብለን ነገር ናችሁ? ደም ነው በቃ፣ ዘር ደም ነው፣ አይታይም። ጥቁር ነው ነጭ ነው፣ ስሜት ከውስጥ ነው ያለ፣ ከደም ነው ያለ።
የ1970ዎቹ እንቁ ልጆች ታሪክ የተረዳው፣ ያለፈውን ስህተት አርሞ የተለኮሰውን ችቦ የተረከበው፣ ትህነግ ዜጎችን ትገዛበት ዘንድ ያዘጋጀችውን ሰነድ ቀዳዳ በመፈለግ ለዛ በጭንቅ ላለ ሕዝብ ተስፋን ሰንቀው መስከረም 8 ቀን 2008 ዓመተ ምህረት በይፋ የወልቃይት ጠገዴ የወሰንና ማንነት አስመላሽ ኮሚቴ ተቋቋመ።
ይፋዊ የሆነ ጥያቄ፣ ማንነት ጥያቄ 2008 መስከረም 8 ነው የተመሰረተው ኮሚቴው እውቅና ይዞ የወጣው።
አወይ አተኳኳስ ወይ ደፋር መሆን ሲሄድ መቀነቻ ሲቋር ግንባሩ ከሀልቤሉ ከጠላት የሚወዳደር ባዳፍኔ ጠመንጃ ወዝ የሚያሻግር።
የአሁኑ ወረቀት ይዞ ህግ ተከትሎ ነው ጥያቄው። ያኛው ደግሞ መሳሪያ ይዞ ተቃውሞ ነው የነበረው። ስለዚህ ጥያቄው ነበረ ከዚህ በፊት። የአሁኑ ግን ለየት የሚያደርገው ያኛው ምንድነው? ህገ መንግስታዊ ይዘት ይዞ ጥያቄ አንስቶ አንቀጽን ጠቅሶ ጥያቄ ጠይቋል። አሁን ያለው የምታውቁት የምንከራከርበት ያለን ጉዳይ ነው ማለት ነው። እኛ የመጀመሪያ ስንጀምር ህወሓት እንፈትነዋለን በሚል ነው። እስክሪብቶና ወረቀት ይዘን የግድ ህወሓትን መጠየቅ አለብን የሚለው ነበር። እውነትም ደግሞ ህወሓት ነፍጥ ይዘን ከምንወጣ እስክሪብቶና ወረቀት ይዘን ስንሟገተው ነው ማሸነፍ የምንችለው የሚል ሀሳብ ነበረ። እውነት ባልነው መልኩ ከ90% በላይ የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ተሳክቷል። ህወሓት እንዳሸነፍነው አይተናል። ህወሓት ፊት ለፊት መጥቶ ወልቃይት ጠገዴ ትግራይ ስለመሆኑ ማስረዳት የሚችሉበት አንደበትም ታሪክም ማስረጃም የላቸው።
አንድነት ፈጥረን ወደ አንድነት እያጠቃለልን ጥያቄውንም በአንድ ለመጠየቅ የሄደችብን የአማራ ክልል አንድ ስለሆነ ወደ አንድ መተን አንድ ላይ እየሆንን ያለነው አሁን።
ከብዙ የጭቆና ዓመታት በኋላም የወልቃይት ጠገዴ ሕዝብ በትህነግ የግፍ አገዛዝ ውስጥ እንዳለ የአማራ ሕዝብ ሰማ።
የወልቃይት ሕዝብ ለብዙ ዓመታት ከ600 በላይ የሚሆን ዓመታት በአፄዎችና በንጉሶችን ጊዜም ቢሆን የኖረው ከአማራ ሕዝብ ነው። ከጎንደር በጌምድር ምድር ነው። በዳባት አውራጃ የሚተዳደር የነበረ ሕዝብ፣ ታሪክ ያለው ሕዝብ ነው። ነገር ግን እኛ ሕዝቡን አማራ ሲሆን መሬቱ ግን ያለ ውዴታ በግዴታ መሬታችን ሲፈለግ ትግራይ እንድንሆን ተገደናል።
ትህነግ አፍኖ ያኖረው ነገር ፀሐይ እየሞቀው ለሕዝብ እየተገለጠ መምጣቱን ተረዳ። የውድቀቷን ፊሽካ ትነፋ ዘንድም ሐምሌ 5 ቀን በሌሊት ገስግሳ ጎንደር ገባች። ያን ጀግና እጅ ስጥ አለች። ምን እጅ አለው የእሳት ሰደድ፣ አያውቅም ክንዴ እንደሚያነድ እንዲል ያ የአባቱ ልጅ እሳት ሆኖ እሳት አጎረሳት።
የኢትዮጵያ ሕዝብም የአማራ ሕዝብም መፍረድ ይችላል። አማራ ማለት ኃጢአት ከሆነ እኔም ዛሬ መሞት እንችላለን።
ከዚህ ከጎንደር አራት ሰው አታላይ ዛፌ፣ ጌታቸው አደመ፣ አለነ ሻማ፣ መብራቱ ጌታሁን ታፈን ወደ ኮሎኔል ደመቀ ሄዱ። እሱ የማይጨበጥላቸው እሳት ሆኖ ቆየ። ተኮሱበት፣ ተኮሰ፣ መከላከል ተጀመረ። ጎንደር ከእንቅልፉ ተነስቶ ወጣቱ በኮብልስቶን ያንን የመጣው ኃይል አበላሽቶ አዋርዶ ታሪክ አልባ አደረጋቸው።
እጁን ከሰጠ አዲሳቸውን ማጥፋትና ጥያቄውን መግደል የሚል እንትን ስለነበረ አልወጣም፣ እነማን ናችሁ? የህግ ሰዎች ከሆናችሁ ጠዋት ነው፣ እኔ አልወጣም የሚል ነገር እንትን አለ። ከወጣ በሰላማዊ መንገድ ውጣ፣ ካልወጣ አስከሬን ይወጣል በሚል መንገድ በእሱ ላይ ተኩስ ተከፈተ ማለት ነው።
11 ሰዓት ከሌሊቱ መጥቶ ተንኳኳ በሬን። እኔም ተነሳሁ፣ ባለቤቴም ተነሳች። ልትከፍት ስትል ቆይ እስኪ አትከፈች፣ እነማን ናቸው አለቻቸው። ክፈት ዝም ብለሽ አሉ። ከዚያ በኋላ እንድትከፍች አልኳት። እኔ ሁኔታ ለሰዓት ነው፣ ምንድን ናችሁ ስትላቸው ዝም ብለሽ ክፈች ብለው በጣም አንኳኩት፣ በጣም አንኳኩት። በተደጋጋሚ ሲያንኳኩት እኔ ተነስቼ የሌሊት ልብሴን ለብሼ መሳሪያ አነሳሁና ቆምኩ። ምንድን ነው? ከዚያ በኋላ በሆነ መዶሻ ይሁን መሰለኝ በሩን ሲደበድቡት ሲደበድቡት ከሁለት ተሰነጠቀ። ሲሰነጠቅ ባለመሳሪያዎች ናቸው። ተኩስ ተኮሱ፣ ተኮሱልኝ፣ እኔም ተኮስኩ። በአጋጣሚ ራሴን መከላከል ስላለብኝ ከዚያ በኋላ መዓት ተኩስ ነው። ቦምብም ሳይቀር አምስት ቦምብ ነው የጣሉ። ጣሉ። እኔም በእርግጥ ቦታዬን ይዤ ተከላከልኳቸው። መግባት አልቻሉም።
ትህነግም ላትመለስ ጠቅልላ አንዲት መንደር ውስጥ ከተመች። ጉዳዩም ከወልቃይት አልፎ ጎንደር፣ ከጎንደር አልፎ መላው አማራ ደሙን ገበረለት። ጥያቄውንም ዓለም ሰማው።
27 ዓመታችን ሰው ግብር እየከፈልን በአመት ጥያቄ ያነሳ ግብር እንደ ግብር እየተከፈለ በ27 ዓመታችን ጥያቄው ጎንደር እንዲሰማ አድርገነዋል።
አማራው እንዲሰማ፣ ወደ ዋናው ዘሩ እንዲሰማለት፣ ወጣቱ በሙሉ ከ40 ዓመት በታች ያለ ወጣት ወልቃይት ቤት እንዳለ አቅጣጫ የማያውቅ የነበረ፣ ታፍኖ የነበረ፣ ይሄ ታሪክ እንደ አዲስ ወጣቱ በሙሉ እንዲሰማው ዓለም ሁሉ እንዲያውቀው አድርገናል።
ወልቃይት ጠገዴ ጠለምትን እንደ ማሳያ ተጠቀምን እንጂ ራያ፣ መተከል፣ ሸዋ ላይ ያለው እንዲሁም ትህነግ ክልል ብላ ከከለለች ውጭ ያለው የአማራ ሕዝብ በተለያየ መንገድ መብቱን ተነፍጎ ማንነቱን ተቀምቶ ሁለተኛ ዜግነት ዕጣ ፈንታ ሆኖ መኖር ከጀመረ 3 አስርት ዓመታትን እየደፈነ ነው። ደንበር ከልሎ አገርን አስጠብቆ ላኖረ ሕዝብ ይሄ በጭራሽ አይገባውም ነበር።
የመጀመሪያ መላው አማራ ወጣቱ፣ አዛውንቱም፣ መካከለኛውም፣ ሴቱም ወንዱም የመጀመሪያ ማየት የሚገባን የውስጣችን ውድቀት ነው መገምገም የሚገባን። ውስጥ ለምንድን ነው አማራ ብዙ እያለ፣ አዋቂ እያለ፣ ጀግና እያለ ተገዢ የሆነው ለምንድን ነው? ለምንድን ነው እንዲጠላ እንዲገለል የተደረገው? ለምንድን ነው ስውርና ግልጽ የሆኑ ጥቃቶችን ሲፈጸሙብን የቆዩ? ያንን ስናደርግም መከላከል ያልቻልነው ለምንድን ነው የሚለው፣ የማን ድክመት ነው የሚለው መጀመሪያ ማየት ጥሩ ነው።
አንዳንዶች ይሄ ሲያንሰው ነው ይላሉ። ለዚህ አባባላቸውም እንደ ማስረጃ የሚያቀርቡት አማራው ከራስ ማንነቱ በላይ አገራዊ ፍቅሩን ያስበልጣል ይላሉ። ያ ደግሞ በትህነግ ዘመን ግለሰብ ራሱን ሳይሆን ብሔሩን በሚወክልበት ዘመን አማራው ለሀገሩም ሳይሆን ለብሔሩም ሳይሆን መሀል ሰፋሪ ሆኖ ጭራሽ ቀድመው የነቁትን እነ ፕሮፌሰር አስራት ወልደየስን ከዚያም እስከ ቅርብ ጊዜ ድረስ ራሱን ሲያስበላ እንደኖረ እንደ ማሳያ ይጠቅሳሉ።
በስመ አንድነት ዝም ብሎ የተበተነው። ስለዚህ እነሱ ደግሞ አንድነት ከሆነ የትግራይ ሰዎች ከዚህኛው ድርጅት አምጥተው ያስገባሉ። ያንን ከዚያኛው ከአማራው ድርጅት በስም አንድነት የተደራጀ ደግሞ ለህወሓት መረጃ ሆኖ ነው የሚሰራ። ይህን አማራው በጣም ሲበላ የቆየው አንዱ ምክንያት ነው። ሲቀጥል ከብሔርተኛው ጋርም ቀርቦ ገብቶ መታገል አልቻለም። ቦታውን በገዛ የራሱን ፈንታ በገዛ የራሱን ድርሻ ለትግራይ ተወላጆች ለሌሎች ነው ሰጥቶ የኮረፈው። ምንም ባንወደው እንኳ የራሳችን ድርሻ ይዘን ቦታውን ይዘን ነው መታገል የሚገባን የነበረው። ቦታውን ለቀን መታገል አይገባን። አንድ ጦር ተዋጊ እንኳ ወሳኝ መሬት ካለ ያንን መሬት ለቆ ሜዳ ላይ ወርዶ እዋጋለሁ ቢል ያንን ወሳኝ መሬት የያዘ ጠላት ያሸንፋል። ስለዚህ ያ መሬት ይዘህ ነው መከራከር የሚገባ፣ መዋጋት የሚገባ። እና አማራ ደግሞ የራሱን ስልጣን የራሱን ቦታ ለቆ ስለሄደ የሚገዙት የቆዩት ሌሎች ናቸው።
አሁንስ ጥያቄው ምን ደረጃ ደረሰ?
የማንነት ጥያቄ ከተነሳ በ2 ዓመት እስከ 2 ዓመት ተኩል ካልተመለሰ ፌዴራል መንግስት እጁ አስገብቶ የመጨረሻ መፍትሄ ይሰጣል ነው የሚለው። ህግ አለ መንግስት አለ እስከተባለ ለመንግስት እናሳያለን፣ ለመንግስት አቤት እንላለን። ያንን ብለን መንግስት መልስ የማይሰጥ ከሆነ ከዚህ በኋላ የሚወስነው ህዝቡ ነው።
ከምክር ቤቱ ሰው የለንም የሚያወሳው ጠገዴ። አሁንም እነዚህ የዳንሶች ከመጡ 2 ዓመት እንኳን 20 ስንት ዓመት የጠየቅነው ጥያቄ ቶሎ ቶሎ የማይወሳበት መንግስት ምን መንግስት ነው? እኔ ይህ መንግስት ሊያረካ አልፈለገም።
መንግስት ይህ የሀገር ህልውና ላይ የመጣውን ጥያቄ ሳያድበሰብስና ጊዜ ሳይሰጥ መመለስ ካልቻለ ጉዳዩ ወደ ደም መፋሰስ ሂዶ እስከ መጨረሻ ህዝብን ከህዝብ የሚያፈራርቅ ነገር የመፍጠር እድሉ የበዛ ነው።
ህወሓትም ልብ ካለው ለትውልድ የሚያስብ ከሆነ ያለም ቅድመ ሁኔታ ይህን ጥያቄ መልስ መስጠት ነው የተሻለው። ያ ከሆነ የትግራይ ህዝብም የአማራ ህዝብም በጋራ መኖር ይችላል። ይህን ጥያቄ በህግ አልመለስም ብሎ በጉልበት ከተመለሰ እኔ አላቅም።
ወልቃይትም ጸለምትም ራያም አንድነት ከተነሳ ቢያንስ ሌላውን ነፃ ማውጣት፣ የትግራይን ህዝብ እንኳን ነፃ ማውጣት ቢያቅተን የሄደብንን አገር ከሄደው አገር ነፃነት አጥተው ያሉትን ወገኖቻችን እናመጣዋለን ብዬ አስባለሁ።
የትግራይ ህዝብም የወንድሙን የአማራን ህዝብ ጥያቄ ተረድቶ የትህነግን ክፉ ስራ ማፍረስና የነገን ወንድማማችነት የማስቀጠል ከባድ ኃላፊነት ተጥሎበታል።
የትግራይ ህዝብ ህዝባችን ነው። የአማራ ህዝብ ለእነሱ ህዝባቸው ነው። የትግራይ ህዝብ እንዲሞት፣ ጭቁን ህዝብ እንዲሞት እንዲያልቅ አንፈልግም። ወይም ከወሰናችን ከተመለሰልን የትግራይ ህዝብ ወገናችን ነው።
እናንተ ታልፋላችሁ፣ የትግራይ ህዝብና የአማራ ህዝብ ግን ይቀጥላል። ስለዚህ ይህ በደንብ ለያይታችሁት ማለፍ አይገባም። ይህን ጥያቄ መመለስ ይገባችኋል። ሞራል ሊኖራችሁ ይገባል ነው የምንለው እኛ።
ተከዜ ያልሞተ የአማራ ስም አይሞትም። ተከዜ ከሞተ ግን አማራ ይሞታል።